ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማዓተል ኸይር እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ይህንን እንግዲህ ያው በ picture ኡ ላይ የምታውቁት ነው። ሁላችንም ሙስሊም ወንድምና እህቶች የምትከታተሉት ልጅ ነው። ነገር ግን እንደዚህ አይነት ጥፋት ሲጠፋ ስንቶቻችንን የመለስ ነው? ሁላችንም ራሳችንን መጠየቅ ነው ያለብን ማለት ነው። እንደውም አንዳንድ ጊዜ commentator ኦች ስታምር ደስ ሲል እያላችሁ ነው ማለት ነው። ነገር ግን ይሄ የማማር ምልክት ሳይሆን የጥፋት ምልክት ነው። በእርግጥ በእርዳታ መልክ ወይም ለሌሎች ሰዎች እርዳታ እንዲሰጥ አስቦ ሊሆን ይችላል። ነገር ግን ይህንን እንደዚህ ካላደረግክ፣ በእንደዚህ አይነት challenge ካልሰራህ ያሉት ሰዎች የራሳቸውን መንገድ እያሰሩት ነው ማለት ነው። ምክንያቱም ሰው ዳዕዋ ሲደረግ ወይንም ወደሆነ ዓላማ እንዲሄድላቸው ሲፈለግ በሚወዱት መጠን ወይም ሰውየው በሚወደው መልኩ እንዲሄድላቸው ይፈልጋል። ይህ በአሁኑ ሰዓት ላይ ለተፈናቃዮች ብር እንዲሰበሰብ ይፈልጋል። ነገር ግን እግር መንገዳቸውን አንድ ጥፋት አስጠፍተውት ወይንም አንድ መንገድ አስለቅቀውት ለመሄድ አስበው ሰዎቹ ስንት challenge እያለ፣ ስንት ነገር challenge ሰውን የማያስቀይም እያለ ወይንም ደግሞ እንደዚህ አይነት የተራቆተ ከሐራም የጸዳ ነገር challenge እያለ ይህንን ተቀብሎ መፈጸሙ በእርግጥ ተገቢ አይደለም። ለሌሎቹ ምንም አስተማሪ ነገር አይደለም። ከዚህ ሊቆጠብ ይገባል ማለት ነው። ደግሞም እንደዚህ አይነት challenge ስራለን ሲባል እሱ እንደውም ያለው የፈለጋችሁትን አይነት challenge ስራለኝ የምትሉ ከሆነ ነው ያለው። ዛሬ 10,000 ብር ለማግኘት እንደዚህ ሁነህ ሂድ ብለውት ከሰራላቸው ነገ ደግሞ አንዷ ደውላ 50,000 እሰጥሃለሁ ራቁትህን ሂድ ልትል ትችላለች። ምናልባት ይሄ ልጅ እንደዚህ መራቆቱ ምንም አይነት ሀያ እንዳይኖረው እያደረጉት ነው ማለት ነው። ሰው ደግሞ ሀያ ከሌለው ለነገራቶች ለመጥፎ ነገራቶች ሁሉ ቅርብ ነው የሚሆነው ማለት ነው። ኢዘን ወንድሜ በዚህ አጋጣሚ ኢንሻአላህ ማድረስ የምትችሉ ሰዎች መልእክቱ እንዲደርሰው አሁንም ይሄ ቪዲዮ ቢጠፋ በጣም የተሻለ ነው። ለሰዎች አስተማሪ የሆነ ትምህርት ስላልሆነ ቪዲዮ እንዲጠፋ ያው ሁሉም የራሱን አስተዋጽኦ ማድረግ አለበት ማለት ነው። ሌላው ደግሞ አንዳንድ ጊዜ commentator ኦች እንደዚህ ስህተት በሚሰጥበት ጊዜ እንዲሁም ስህተት ለተሰጠው ሰውዬ ድጋፍ የምትሆኑ አላችሁ። ምን አለበት ራቁቱን ቢሄድ ምን አለበት ትሉ ይሆናል። ምክንያቱም እስካሁንም ብዙ አስተያየት የተሰጣቸው ነገራቶች ላይ ሐራም መሆኑን እያወቃችሁ ከዛ ጎን የቆማችሁ ሰዎች አላችሁ። ምን ለማለት እንደፈለጋችሁ ግን አይገባኝም። በጣም የሚገርም ነገር ነው። ምናልባት ሙስሊም ሆናችሁ ከሆነ ግን አሁንም ሐራም ነው ብላችሁ ካወቃችሁት አንድ ነገር ቢያንስ እንኳን ለዛ ለሰው ድጋፍን አትስጡት። እስኪ ማሻአላህ የሚያስብል ስራ አለው እዚህ ቪዲዮ ላይ አሁን ማሻአላህ እንደው የቅርብ ጓደኞች እንኳን እንደዛ አድርገው ሲያጣጥሉት እያያችሁ ነው። ታዲያ እነሱ የቅርብ ጓደኞች እንደዛ አድርገው የእሱን መጥፎነትን ፊታቸው ላይ ሲነበብ እያየን እኛ በ comment ማሻአላህ ስታምር challenge ነው ቀጥልበት፣ ለምንድነው ለተፈናቀሉ ሰዎች ነው። طيب የተፈናቀሉ ሰዎች እኮ ሐላል መብላት ነው የሚፈልጉት እኮ ሐላል በሐራም የመጣ ነገር እኮ አላህ Subhanahu Wa Ta'ala በረካውን ራሱ ያነሳዋል። ስለዚህ ወደ አልሆነ ቦታ ላይ ከምንሄድ ሁላችንም መመካከር መነጋገር መቻል አለብን። ስለዚህ አንድ ቪዲዮ ስለዚህ ስለ ወንድማችን ማለት ነው የተሰራ ቪዲዮ ወይም ስለሱ ጉዳይ ላይ በቅርብ የምታውቁ ሰዎች ካላችሁ በቅርብ በስልክ ቁጥሩ ብትነግሩት በጣም የተሻለ ነው። ያ ካልሆነ ደግሞ የምትመክሩት በቪዲዮ መኖር መቻል አለበት። ወንድሜ ተሳስተሃል እያልን መንገር መቻል አለብን ማለት ነው። ስለዚህ መጀመሪያ ጥፋቶች ሲጠፉ ብዙዎቻችን ዝም ስንል ዝም ስንል ዛሬ ደግሞ በ10,000 ብር challenge ለማግኘት ራቁቱን ሊሄድ ትንሽ ነገር ነው የቀረው ማለት ነው። ነገ ከዚህ ከ10,000 ብር በላይ ቢሰጥ ደግሞ እንዴት ሆኖ መሄድ እንደሚችል መገመት አያቅተንም ማለት ነው። ስለዚህ ሰው ሲጠፋ ዝም ማለት የለብንም። ወንድሜ አላህን ፍራ። እንደው ከእስልምና በጣም የሚያዋርድን ስራ ባትሰራ በጣም ጥሩ ነው። ሰው ልጅ ይሳሳታል። ነገር ግን ይቺ ዱንያ ነገ ጠፊ ናት። ዛሬ 1 ሚሊዮን ብር ልታገኝ ትችላለህ በዚህ ነገር፣ ነገር ግን አይጠቅምም። ወላሂ ነው የምልህ አይጠቅምም። የሚጠቅመን በሐላል ያገኘናት ትንሽ ገንዘብ አላህ በረካ ያደርግልናል ማለት ነው። እናም ወንድሜ ምናልባት ይሄ ቪዲዮ ይደርሳል ብዬ አስባለሁኝ። የደረሳቸውም ሰዎች ደግሞ ለመልካም ነገር ስለሆነ ለመጥፎ ነገር አስቤው አይደለም፣ ወንድሜን ለመርዳት በኩል ነው። የሰው ልጅ ሲያጠፋም ይረዳል፣ ሲያጠፋም ይረዳል። ያ ማለት ይመከራል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።